ሰላም ጤና ይስጥልን ውዶች፣ እንደምን አላችሁልን? ደህና ቆያችሁ። እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በአዲስ ቪዲዮ መጣሁ። በምሳሌ ድራማ እጅግ በምንወደው እጅግ ልብ አንጠልጣይ በሆነው በተወዳጁ የምሳሌ ድራማ ላጋራችሁ እነሆ መጥቻለሁና እስከ ቪዲዮ ማብቂያው አብራችሁን ትቆዩ ዘንድ አክብሮታዊ ግብዣዬ ነው ማለት ነው። የምሳሌ አባት ብሩክ ሁሉ ነገር እንዳሰበው ስላይደለ እጅጉን ተበሳጭቶ በጣሙን ተናዶ መጠጥ ጠጥቶ የማያውቀውን እንግዲህ ጠጥቶ በጣም ሰክሮ ጥንብስ ብሎ ወደ ቤት መጥቶ ነበር። ሁኔታውን ያየችው ቅድስት ምን ሆነሃል ጋሼ እንደዚህ ከሆነ አታውቅም ስትል ምሳሌም እንዳትሰማ ፈርታ እንግዲህ ምሳሌም ተኝታ ስለነበረ እንዳታይህና እንዳትደነግጥ ምሳሌ እንዳትነቃ ስትልም እጅጉን ሰግታ እንግዲህ እየደጋገፈችው ልታስገባው ስትል አትንኪኝ፣ ጫፌን እንዳትነኪ በቃ እንደዚህ ሆኜ አላቅም፣ አሁን ግን ሆንኩኝ እያለ እጅጉን ተበሳጭቶ እንግዲህ መጠጥ ገብቶ ጠጥቶ ወደ ቤቱ ሲገባ ተመልክተነው ነበር። ልጄ ልትታከምልኝ ነው ብሎ ደስታውን አጣጥሞ ሳይጨርስ እንግዲህ ሁሉ ነገር እንዳላሰበው ሆኖ በጣሙን አሳዝኖታል። እንደ ሴትም በቃ ስቅስቅ ብሎ አልቅሷል። ምክንያቱም ለልጁ ሲል ነው ይህ ሁሉ ማልቀሱ፣ ይህ ሁሉ የደረሰበትም ለልጁ ሲል ነው። እጅግ ብዙ ነገር ደርሶበታል። ጎሽ ለልጇ ስትል እንደሚባለው እንግዲህ ብሩክ በህይወቱ ማንም ሰው ሲመታው ዝም ብሎ አያውቅም። ማንም ሰው ሲሳለቅበት እንዲሁ አጸፋ ሳይመልስ አይሆንለትም። አሁን ግን እንግዲህ ለልጄ ሲል እያለ ብዙ ነገሮችን ታግሶ ሲያሳልፍ አይተናል። ሆኖም ግን የልጁ ጉዳይ እንግዲህ የመታከሟ ጉዳይ ያው አልተሳካም። ይህም የሆነው በማህሌት የተነሳ ነው። ማህሌት ብቻዋን አልቻለችም ነበር። ሁሉ ነገር ተስፋ ቆርጣ በቃ አልተሳካልኝም ስትል በንዴት እየበገነች እያለ እንግዲህ በአጋጣሚ ዝናን አግኝታ ዝና ደግሞ እንግዲህ እሷን ሊያገኝ የቻለው በዳጣ ነው። ዳጣን በአጋጣሚ አግኝቶ ከሉላ ጋር ሆና ከዛ ሉላም እንግዲህ ዝናን እጅጉን ፈርተው አንዳንድ ነገሮችን ነግራው ነበር። ያ መረጃ ወስዶ በዛ የተነሳ ማህሌትንም አግኝቶ በዛ የተነሳ እንግዲህ በማህሌት በኩል ብሩክንም ሊጎዳ ሞገስንም ሊበቀል እጅጉን በኃይል ፎክሮ ተነሳስቶ ነበር። እንደ ፎከረውም እንግዲህ በዚህ ክፍል ብሩክ ጋር ደውሎ ብሩክን በአጋጣሚ መጠጡን እየጠጣ ነበርና ካለበት ሆኖ ሲመልስለት ነበር። በፊት ሲሰማው ድምፁን ሲያየው የሚፈራው አሁን ግን በመጠጥ ተደፋፍሮ ሲቀጥልም ደግሞ ማህሌት already እንዳለ ንብረቱን ባዶ ስላደረገች እጅጉን ስላሳዘነችው በዛም የተነሳ ነው መጠጥ አብዝቶ መጠጣቱ። እና በዛ አጋጣሚ ደግሞ ብሩ ማነው ዝና ሲደውልለት መልስ እየሰጠው ከዚህ በኋላ ከዚህ በላይ ምን ታደርገኝ ሲል እንዲሁም አልፈራህም በማህሌት የተነሳ እንግዲህ ሁሉ ነገር አጥቻለሁ፣ በአንተ የተነሳ ደግሞ የልጅነት ፍቅሬን አጥቻለሁ፣ ከዚህ በላይ ደግሞ ምን ፈለክ ከኔ እያለው ነበር። ያለህበት ንገረኝ፣ ካንተስ መናጤ ምን ፈልጋለሁ እያለ ዝናም እንግዲህ ብሩክ ማነው ሞገስ ያለበትን ቦታ ሲነግረው ያው ሰዎችን ልኮ ሞገስ ጠጥቶ ምናምን ሲወጣ አግኝተውት እዛው ቀጥቅጠውት ሳይሞት አይቀርም። እንግዲህ እንደተመለከትነው ማታ ላይ ነው ያ happen ያደረገው። እስከሚነጋ ድረስ እዛው ሞገስ በወደቀበት ተቀጥቅጦ በወደቀበት ቦታ ነበር እንግዲህ ያየነው። ሰዎችም ከበውት እንደዛ ነበር። ማህሌትና እህቷም እንዲሁ walk እያደረጉ ስለ ሴራዋ ማህሌት ለእህቷ እየነገረቻት፣ እህቷ እንግዲህ የጥቅም ሰው የማይገልጻት ናት። በፊት ጊዜ ማህሌት አብራት እንድትኖር እንኳን አትፈልግም፣ ቤቴ ትንሽ ነው አይበቃንም፣ እንዲያ እንዲያ እያለች፣ አሁን ግን ማህሌት ብር ስላላት ከዝና ተጠግታ ልታደርግ ስላለው ስትራቴጂ ሁሉ ስትረዳ በቃ ሊሆን ስላለው ነገር ስትሰማ እጅጉን እያበረታታቻት እህቴ ስላለፈው ይቅርታ እንደዚህ ጀግና ነሽ ለካ በርቺ እያለች ጭራሽ እየገፋፋቻት ማህሌት የሆነ ነገር ውስጥ ብትወድቅ ዞር ብላ የማታያት አሁን ግን በቃ እያሞካሻቻት እጅጉን እያበረታታቻት ትገኛለች። ሞገስ ሰክሮ ጠጥቶ ገብቶ ካደረ በኋላ በበነጋታው እንግዲህ ወደ ልጁ ክፍል ገብቶ ምሳሌ በተኛችበት እጅጉን እያለቀሰ ለእሷ ስል የሆነውን ነገር እያወራ እሷ ግን አትሰማውም። Deeply ተኝታለች። ሆኖም እሷ በተኛችበት አንዳንድ ነገሮችን እያወራ እጅግም እያነባ ነበርና ቅድስትም ተመልክታው ምን ሆነሃል ጋሼ እያለች እሷም አብረው አልቅሳ ነበር። እና በዛም መሀልም ደግሞ ምሳሌ የእነሱን ድምፅ ስትሰማ ነቅታ ነበር እና ህልምም እያየው ነበር ብላው ለአባቷ ምን ህልም አየሽ ሲላት ያው የሞተች እናቷ እሷን እንዳየቻት እንዴት አየሻት? እሷንስ የት ታውቂትና ነው አላየሻት ብሎ ሲላት በቃ እሷን አገኘው በህልሜ እንደገና ስትጠራኝ እንደዛ እንደዚህ እያለ ስትነግረው ነበር። በዛም በህልሙም እጅጉን ተደናግጠው እሱም እሷም ቅድስትም አብራ ሆነው እንግዲህ በሰሙት በህልሙ እጅጉን ተደናግጠው ተመልክተን ነበር። ብሩክም እጅግ ተስፋ ቆርጧል። እንዲሁም ደግሞ በእኔ ምክንያት ጓደኛዬ ብዙ ነገር ደረሰበት፣ ሰበቡም እኔ ነኝ፣ ምክንያቱ እኔ ነኝ፣ ንብረቱን አጣ፣ በእኔ ምክንያት ብዙ ደረሰበት እያለ ለዚህም ደግሞ ተጠያቂዋ መንስኤዋ ማህሌት ናት። እሷን እኔ አልለቃትም፣ ጊዜው ግን አሁን አይደለም እያለ ነው። ማህሌት ግን በበኩሏ እየፎከረች ነው። ሞገስንም አስገድለዋለሁ፣ ብሩክንም እንዲሁ አሳስረዋለሁ። ከዛ በኋላ ንብረቱ ቤቱ የኔ በስሜ እንዲሆን እንደዛ አደርግና ከዛ በኋላ እያለች ስትል እህቷ ኤፍራታ ደግሞ ቅድስትን ዝም ትያታለሽ እንደዛ አድርጋሽ እሷንማ እያለች ስታጋግል እንግዲህ ብዙ ብዙ እያጋገለች ስታራግብ ተመልክተናት ነበር። ብሩክ ካለበት ሁኔታ የተነሳ እጅግ በሀሳብ ተመስጦ መንገድ ዳር ተቀምጦ በነበረ ሰዓት እየቆዘመ የተመለከተችው ዳጣ ብር ስጠኝ ስትል እንግዲህ ያው ዳጣ ሲጀመር ጎዳና ተዳዳሪ ናት። በዛ አጋጣሚ ነው ከብሩክ ጋር ተገናኝተው እንግዲህ እስከዚህ ደረጃ እሱን እየረዳች እየተረዳችው ያለችው ሰው ናት። ከዛም እንግዲህ ብሩክ ያለውን ሰጥቷት ሳይደብቅ የሆነውን ስሜቱን ሁሉ አጋርተዋት ነበር። ከዛም የተነሳ ይህ ሰው ንጹሕ ሰው ነው ስትል በእህትነት ቀርባው እሷም ልጄ ነሽ ሲል ልጄን አሳክሜ ስመጣ እንደ ልጃችን እንደ አንድ ልጄ በቤታችን ትኖሪያለሽም እያለ ከአሁን ጀምሮም ደግሞ እያኖራት በብዙ እየጠቀመችው ያለችው ሰው ናት ዳጣ። አሁንም እንግዲህ እንደተመለከትነው በዚህ ክፍል ዳጣ ኩላሊቴንም ቢሆን ሸጬ እንደው የሚገዛ ከተገኘ ለልጅ ሕክምና እንዲውል እናድርግ ብላ ሳትሰስት ራሷን ሁሉ አሳልፋ የሰጠች ሰው ናት። እንግዲህ ኩላሊቴን የሚገዛ ሰው ካለ እኔ አይኔን አላሽም፣ ይሸጥና ልጅቷ ትታከም፣ ምሳሌ መታከም አለባት እያለች ስትል ቅድስት ግን ፌዝ አይሉት ምን እየተመለከተቻት አታስቂኝ ባክሽ እያለቻት ስትል ነበር። ነገሩ ምንም የሚያስቅ አይደለም፣ ከልቧ ነው ይሄን ያለችው። ሞገስም እንዲሁ ማነው ብሩክም እጅግ አዝኖ ይሄን በማለቷ እጅግ አዝኖ እንግዲህ ተመልክተን ነበር። ማህሌት ለእህቷ ለኤፍራታ የዚህ ወር የቤት ኪራይ እኔ ነው የምችልሽ ስትላት ኤፍራታ ድሮ የምትፈልገው ይህችን ነውና እጅጉን ደስ ብሏት እንደውም ከዚህ ቤት አውጭኝ፣ ከዚህ ከኮሳሳ ኑሮ አውጭኝ እያለቻት ነበርና ማህሌትም አወጣሻለሁ፣ ከዚህ ህይወት አወጣሻለሁ እያለች ምንም ሳይኖራት እንግዲህ ያው ከዝና ጋር ተጠግታና በክፋቷ ልታደርገው ባሰበችው ስትራቴጂ ተመክታ እንደዛ ስትል ተደምጣ ነበር። ዳጣ በነ ብሩክ በነ ሞገስ ላይ እየሆነ ባለው ነገር በሰማችው ነገር እጅጉን ከፍቷት እንግዲህ መንገድ ዳር ቁጭ ብላ እየቆዘመች እያለ የእሷ ጀለስ የሆነው ሰው ደውሎላት አንድ ሰው አንቺ የምታውቂው ሰው ያ ባለ ሀብቱ ሰው እዚህ መንገድ ዳር ወድቆ ነበር ብሎ ሲላት ያ ፀጉሩ ገባ ገባ ያለ ሰው ያ እንደዚህ ብላ እንግዲህ ማንነቱን ለማረጋገጥ ፈልጋ በዚህ ሰዓት ይቀለዳል እንዴ ብሎ አጣድፏት አቻክሎ ጠርቷት ነበረ። ያም ደዋዩ እጅግ በጣም እየከነፈች ሄደች። እዛም ደርሳ ስታይ እንግዲህ ከሩቁ ስታይ ገና ሞገስ ኖሯል። እዛው በቆመችበት ደርቃ እንደቀረች ነበር ድራማው የተጠናቀቀው። ከዛ በፊት ግን ያው ማህሌትና ኤፍራታም ሴራቸውን እያሴሩ ስለ እቅዳቸው እያወሩ በክፉ ሰው በዝና እየተመኩ ሊያደርጉ ስላሉት ነገር እያወሩ በቃ ደስ ደስ እያላቸው በቃ ደስታቸውን celebrate እያደረጉ እየተጓዙ እያዘገሙ ሳለ ብሩክ እዛ ማነው ሞገስ ተቀጥቅጦ ወድቆ ያለበት አይተው ሞገስ ሞገስ ተባብለው እንግዲህ ከዛ ሰዎቹ ደግሞ ከበው ያሉ ታውቁታላችሁ እንዲህ ብለው ሲሉ እንደማያውቅ ሰው ሆነው ሸሽተው ጠፍተዋል። ከዛ በኋላ ነው እንግዲህ ዝና የደረሰችው እና ሞገስ እውነት ይሞት ይሆን? በቀጣይ ክፍል ነው የምናየው። ይሄንንም እንግዲህ ዝና እንደፎከረው የተሳካለት ይሆን? ማህሌትስ መጨረሻዋ ፉከራዋና ሽለላዋ እንዳለችው አስፈጽማ ባለቤትና ባለንብረት ሆና በሰላም ትኖር ይሆን? ቀጣዩ ክፍል ለዚህ ሁሉ መልስ ይኖረዋል። እንግዲህ ይህንን ቪዲዮ በማየት እስካሁን አብራችሁን ቆይታ ስላደረጋችሁ ከልብ አመሰግናለሁ። በቀጣይ ቀጣዩን ክፍል የምናጋራችሁ ይሆናል። እስከዛው ሰላም ቆዩን። Bye bye።